ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ማክሰኞ ሐምሌ 15 2017 ዓ.ም የአሻም 7 ዜናዎቻችን ተጀምረዋል። በቅድሚያ ርዕሰ ጉዳዮቹን እንጠቁማችሁ። የኢትዮጵያ የደን ሽፋን 23.6% መድረሱን የግብርና ሚኒስትሩ ግርማ አመንቴ ተናገሩ። የአፍሪካ ህብረት በአህጉሪቱ ህጻናት ያለባቸውን የማንበብና የመረዳት ችግር በ2035 ለማስቀረት በትኩረት እየሰራ እንደሆነ ገለጸ። ጤና ሚኒስቴር 10 ሺህ የሚደርሱ ምግብ ተኮርና መድኃኒትነት ያላቸው ችግኞችን መትከሉን አስታወቀም። የኢትዮጵያ የደን ሽፋን 23.6% መድረሱን የግብርና ሚኒስትሩ ግርማ አመንቴ ተናገሩ። የግብርና ሚኒስቴር ሚኒስትሩ ግርማ አመንቴ የዓለም አቀፍ የብዝሃ ሕይወት ኮንቬንሽን ዋና ጸሐፊ አስትሪድ ሹምከርን በጽህፈት ቤታቸው ተቀብለው ማነጋገራቸው ተገልጿል። ሁለቱ አካላት ኢትዮጵያ ከዓለም አቀፍ የብዝሃ ሕይወት ኮንቬንሽን ጋር በትብብር በተሰሩ ስራዎችና ቀጣይ የትኩረት አቅጣጫዎች ላይ መክረዋል ተብሏል። የግብርና ሚኒስትሩ ኢትዮጵያ ከፍተኛ ተለያይነት ያላቸው የብዝሃ ሕይወት ሀብቶች ባለቤት መሆኗን ጠቅሰው የእጽዋትና እንስሳት ብዝሃ ሕይወትን ለመጠበቅ በትኩረት እየተሰራ እንደሆነ አስረድተዋል። ለአብነትም ብሔራዊ የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ መሪነት በህዝብ ንቅናቄ በተሳካ ሁኔታ እየተተገበረ እንደሚገኝ ገልጸዋል። በመርሃ ግብሩም ዘርፈ ብዙ ጠቀሜታ ያላቸው ከ40 ቢሊዮን በላይ ችግኞች መተከላቸውን የጠቆሙት ሚኒስትሩ የደን ሽፋኑን 23.6% መድረሱን ተናግረዋል። በአረንጓዴ አሻራ መርሃ ግብር የተመዘገበው ተጨባጭ ለውጥ አጠናክሮ ለማስቀጠል ኢትዮጵያ ከዓለም አቀፍ የብዝሃ ሕይወት ኮንቬንሽን ጋር ከቀድሞ በተሻለ በትብብር ለመስራት ያላትን ፍላጎት ግርማ ገልጿል። ኮንቬንሽኑ እያደረገ ስላለው ድጋፍም ምስጋና አቅርበዋል። የዓለም አቀፍ የብዝሃ ሕይወት ኮንቬንሽን ዋና ጸሐፊ አስትሪድ ሹምኬር በበኩላቸው የብዝሃ ሕይወት ጥበቃ አስፈላጊነትን አብራርተው ኢትዮጵያ ብዝሃ ሕይወትን ለመጠበቅ የምታደርገውን እንቅስቃሴ አድንቀዋል። ዋና ጸሐፊው አያይዘውም ብዝሃ ሕይወት ጥበቃውን ይበልጥ ውጤታማ ለማድረግ ኢትዮጵያ ከኮንቬንሽኑ ጋር በቅንጅት የሚሰሩ ስራዎችን ማጠናከር እንዳለበት ማሳሰባቸውን የግብርና ሚኒስቴር መረጃ ይጠቁማል። የአፍሪካ ህብረት በአህጉሪቱ ህጻናት ያለባቸውን የማንበብና የመረዳት ችግር በ2035 ለማስቀረት በትኩረት እየሰራ እንደሆነ ገለጸ። በአፍሪካ በቀዳማይ ልጅነት ዘመን የህጻናት መሰረታዊ የማንበብ፣ የመጻፍና የሂሳብ ክህሎቶችን ማላቅ ላይ ትኩረት ያደረገ ከፍተኛ የባለድርሻ አካላት አውደ ጥናት ሐምሌ 15 እና 16 ቀን 2017 ዓ.ም በህብረቱ ዋና መቀመጫ አዲስ አበባ እንደሚካሄድ ተገልጿል። አውደ ጥናቱ በአፍሪካ 10 ዓመት የሞላቸው ህጻናት የማንበብና የመረዳት ችግርን ለመፍታት እየተደረጉ ያሉ ጥረቶችን የበለጠ ማፍጠን በሚቻልበት ሁኔታ ላይ ይመክራል ተብሎ ይጠበቃል። በጉባኤው ከ25 የአፍሪካ ህብረት አባል ሀገራት የተውጣጡ የቴክኒክ ተወካዮች፣ የትምህርት ባለሙያዎች፣ የሲቪክ ማህበራት ተቋማት ተመራማሪዎችና የልማት አጋሮች ይገኛሉ። ስትራቴጂው ትኩረት ከሰጣቸው ጉዳዮች መካከል የህጻናት መሰረታዊ የማንበብ፣ የመጻፍ፣ የመረዳት ማህበራዊና ስነ ልቦናዊ ክህሎቶችን ማዳበር ተካቶበታል። የባለድርሻ አካላት ምክክር በአፍሪካ የህጻናት የትምህርትና ክህሎት ልማት ላይ ያሉ ምርጥ ተሞክሮችና ፈተናዎችን በመምከር የመፍትሄ ሀሳቦች ያቀርባል መባሉን አሻም ከህብረቱ ያገኘችው መረጃ ያሳያል። ጤና ሚኒስቴር 10 ሺህ የሚደርሱ ምግብ ተኮርና መድኃኒትነት ያላቸውን ችግኞች መትከሉን አስታወቀ። በጤና ሚኒስቴርና ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አስተባባሪነት በመትከል ማንሰራራት የአረንጓዴ አሻራና ወርሃዊ የአካል ብቃት እንቅስቃሴ መርሃ ግብር የጤና ሚኒስቴርና የሁሉም ተጠሪ ተቋማት ከፍተኛ አመራሮችና ሰራተኞች በተገኙበት በእንጦጦ ፓርክና በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ተካሂዷል። ችግኝ ተከላና የአካል ብቃት እንቅስቃሴ ለጤና የሚያበረክተውን አስተዋጽኦ ያብራሩት የጤና ሚኒስትሯ መቅደስ ዳባ ችግኞች ምግብ፣ ችግኞች መድኃኒት፣ ችግኞች ንጹህ አየር፣ ችግኞች ለጤና አስፈላጊ ናቸው፣ ተክለን ልንንከባከባቸው ይገባል ብለዋል። ጤና ሚኒስቴርና ተጠሪ ተቋማት የሚተክሏቸው ችግኞች አብዛኞቹ ምግብ ተኮርና መድኃኒትነት ያላቸው መሆናቸውን የገለጹት መቅደስ ዳባ፣ የክረምት በጎ ፍቃድ የጤና አገልግሎት በሀገር አቀፍ ደረጃ እየተካሄዱ መሆናቸውንና በጤናው ዘርፍም ነጻ የጤና ምርመራና የሕክምና አገልግሎትን ጨምሮ በርካታ የሰብአዊነት ስራዎች እየተሰሩ እንደሆነ ተገልጿል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ ዶክተር አብርሃም እሸቱ በበኩላቸው በእንጦጦ ከተተከሉ 10,000 ያህል ችግኞች መካከል አብዛኞቹ መድኃኒትነት ያላቸው ሀገር በቀል ችግኞች መሆናቸውንና 500 ያህል ለምግብነት የሚውሉ ፍራፍሬዎች በሆስፒታሉ መተከላቸውን አሻም ከጤና ሚኒስቴር ያገኘችው መረጃ ይጠቁማል። ሰባተኛው ሀገራዊ ምርጫ ላይ የብሔራዊ መታወቂያ አስገዳጅ የሚሆነው ለእጩዎች ብቻ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀም። የቦርዱ ሰብሳቢ ሜላትወርቅ ኃይሉ ተሻሽሎ የጸደቀውን የኢትዮጵያ የምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን አስመልክቶ ለጋዜጠኞች ማብራሪያ ሰጥተዋል። በማብራሪያቸው ቦርዱ ሰባተኛውን ሀገራዊ ምርጫ በተሳካ ሁኔታ ማካሄድ የሚያስችለውን የቅድመ ዝግጅት ስራ እያከናወነ መሆኑን ገልጸዋል። ከዚህ ውስጥ አንዱ የሕግ ክፍተቶችን ማሻሻል መሆኑንም ተናግሯል። በዚህም ቦርዱ ላለፉት 6 ዓመታት ሲሰራበት የነበረውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንዲሻሻል ማድረጉን አመላክተዋል። በማሻሻያው አዋጁ በርካታ ባለድርሻ አካላት መሳተፋቸውንና 26 ድንጋጌዎች ላይ ማሻሻያ መደረጉን ገልጸው፣ በተሻሻለው አዋጅ እንደ ምርጫ ጣቢያዎች ሁኔታ አስፈጻሚ የሚመደብበት አሰራር መኖሩን ገልጸዋል። አዋጁ የቅሬታ አቀራረብ ላይ የነበሩ ክፍተቶችን እንዲያርምም ተደርጎ መሻሻሉን አስታውቀዋል። የፖለቲካ ፓርቲዎች የድጋፍ ፊርማዎች ሴቶችና አካል ጉዳተኞችን ታሳቢ ባደረገ መልኩ መሻሻሉን ነው ሰብሳቢዋ ያብራሩት። በዚህም ቀደም ሲል የሴቶችና አካል ጉዳተኞችን የፖለቲካ ተሳትፎ ለማሳደግ ይጠየቅ የነበረው የድጋፍ ፊርማ እንዲቀንስ ተደርጓል ብሏል። ይሁንና የብሔራዊ መታወቂያ አስገዳጅ የሚሆነው ለእጩዎች ብቻ ሲሆን እንደ ሁኔታው መታወቂያው ሊጠየቅባቸው የሚችሉ አሰራሮች መኖራቸውንም አመላክተዋል። ተመልካቾቻችን፣ ለሰዓቱ ያዝናቸው ዜናዎች ከመጠናቀቃቸው በፊት ርዕሰ ጉዳዮቹን እናስታውሳችሁ። የኢትዮጵያ የደን ሽፋን 23.6% መድረሱን የግብርና ሚኒስትሩ ግርማ አመንቴ ተናገሩ። የአፍሪካ ሕብረት በአህጉሪቱ ህጻናት ያለባቸውን የማንበብና የመረዳት ችግር በ2035 ለማስቀረት በትኩረት እየሰራ እንደሆነ ገለጸ። ጤና ሚኒስቴር 10,000 የሚደርሱ ምግብ ተኮርና መድኃኒትነት ያላቸው ችግኞችን መትከሉን አስታወቀ። የዛሬ ዕለተ ማክሰኞ ሐምሌ 15 2017 ዓ.ም ያጠናቀርናቸው የአሻም 7 ዜናዎቻችን ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። አሻም ለሁላችን።